ሳራ አብራ ትሰራለች ወይ? እንዴ ህግ የሚጎዳኝ ከሆነ እኮ እኔ የማያገባኝ ማለት እችላለሁ። አሁን የልጅቱ አድራሻ የለም፣ የልጅቱ ፎቶ የለም። እኔ እኮ ፎቶ የተለጠፈ ነበር የመሰለኝ።
ወንድሜ፣ ከዚህ ምናልባት ከኔ ጋር ግንኙነት ካለ፣ ከኔ ጋር አለ ብለህ የምትፈታው ወይም የሚጠይቁ ጥያቄ ካለ ሁል ጊዜም እኔ አንተ ቤት ለመምጣት ዝግጁ ነኝ።
እኔ እኮ አሁን እዚህ ጋር አውቃ ነው ምናምን የምትሏላችሁ። እሺ በህግ ያስጠይቃል። የሰው private አሳልፎ መስጠት በህግ ያስጠይቃል እየተባላችሁ
ነው ጆከር፣ እሱ ብቻ ሳይሆን
ምን አድርግ ነው የምትሉት? እኔ እኮ ግራ ገባችሁኝ። አሁን አውቃ ነው አውቃ ነው እናትሽ ትበዳ ዱባይ የምትኖሪ ሁሉም ታውቃላችሁ። ስለ ይህች ልጅ ገንዘብ የበላ ሴትዮዋን በደንብ ታውቃላችሁ። አየህ በ group ኑና ተሰባሰቡና የማያስጠይቅ
ጆከር።
የእኛ ሰዎች ግን በጣም ታሳዝናላችሁ። ሰዎችን ዝም ብላችሁ እንደዚሁ አንድ ሰው ስላለ ያንን ሰው ተከትላችሁ የምትነዱት ለምንድን ነው? ምንም ባላደረገችው ሳራ ምንም በማታውቀው እንግዲህ ስንት ጊዜ ተናገረች። ግን ምንም ሰው ሁልጊዜም እየወጣ ሌባ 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 ነው የሚላት ሳራ። ለምን አላቃትም ልጅቱን በፎቶ ብቻ ነው የተነሳ ነው ለፎቶ ብቻ ነው ተባላችሁ አይደለ እንዴ? እንዴት ነው የማታውቁት? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት ሰላማችሁ ብዙ ተተረፍ ይበል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። እንግዲህ ሚዲያው በሳራ ጉዳይ ያው ተጨናንቋ እንደምታዩት ሁሉም ሰው ሳራ ሌባ ናት፣ ሳራ ሌባ ናት፣ ሳራ ሌባ ናት ይላሉ። የእኛ ሰው አንድ ሰው ካለ ያንን ሰው ያለውን ተከትለን በዛ ሰው የምንነዳው ለምንድን ነው? እንደ በግ ማለት ነው። ሁላችንም የየራሳችን አይምሮ አለን፣ ማሰቢያ ቅንጭላት አለን። የየራሳችንን ሀሳብ ማንሸራሸር እንችላል። ግን አንድ ሰው ሌባ ስላለ እኛም ተነስተን ሌባ የምንለው ለምንድን ነው? እንግዲህ ትናንትና ረዋን ብር የተበላችው ልጅና የራቁት ቪዲዮ ይለቀቅብሻል የተባለችው ልጅ እሷ የበላቻት ልጅቱ ሳራ ጋ ካሁን በፊት ፎቶግራፍ ተነስታ ነበር እና ታውቃታለች። ሳሪ ደባብቃ ነው እንጂ ይሄን ነገር ታውቃለች። ሳሪ ሳሪ ሌባ፣ ሳሪ ሌባ፣ ሳሪ ሌባ እያሉ ይሳደባሉ ማለት ነው። እሷ ደግሞ አጋጣሚ የሆነ ፕሮግራም ነበረ። እኔ ያው ታዋቂ TikToker ስለሆንኩኝ እንደ አጋጣሚ ከኔ ጎን መታ ፎቶ ተነሳን እንጂ እኔ ጓደኛዬም አይደለችም አላቃትም። እባካችሁ ተወኝ፣ እኔ ስንት ጊዜ እናገራለሁኝ ብላ ትናንትና ለብዙ ሰው ካለበት አብራርታ ተናግራለች ማለት ነው። ግን በየቤቱ እየዘቀዘቁ ይሰርቧታል። በየቤቱ የሌባ ተባባሪ ነሽ፣ ሌባ ነሽ፣ live ላይ ስገባ እንኳ በቃ comment ኡ እንዳለ ሌባ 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 ነው የሚለው። ለምንድን ነው በእናንተ በሰው አንድ ሰው ባለው በዛ ልክ የምትነዱት ማለት ነው? ለራሳችሁ አይምሮ አላችሁ አይደል እንዴ? ለምንድን ነው እናንተ የማታስቡት ማለት ነው? እንግዲህ በቃ ተናገረች እኮ አሁንም ጆከር ቤት ለምትወዱኝና ለምታከብሩኝ ለተናገርኩ ቃላት ይቅርታ ይቅርታ ጠይቄያለሁ ብላለች። ይቅርታ ቤት ብላ ያው commentator ኦች አንዳንዴ commentator ኦች ነን የምናጋግለው ላነሰው ወደ መጥፎ ነገር እንዲሄድ የምናደርገው እኛ commentator ኦች ነን። Commentator ኦች ብዙ ነገር ሲሏት ተሳርባ ነበረ። ያው ትናደዳላችሁ። Commentator ኦች ደግሞ የምታጣሉትም እናንተ ናችሁ፣ ወደ ሌላ ውስጥ የምትከቱት እናንተ ናችሁ። እና ይሄው በጆከር ቤት ይቅርታ የተሳደብኩትን ይቅርታ ግን ስለ ልጅቱ እማውቀው ታሪክ የለኝም፣ ሌባ አትበሉ። እንደ አጋጣሚ ፎቶ ማንም ሰው ጋር ሊነሳ እንችላለን። ከጎኔ መታ ተነሳች፣ ተለቀቀ ያነ ፎቶ። ከዚህ ውጭ ምንም አይነት ልጅቱ ግንኙነት የለኝም ብላለች። ረዋን ደግሞ ምንም ልታረጋት አትችልም ይች ሳራ ማለት ነው። ምክንያቱም የእሷ ሕግ ይዞታል። የእሷ ጉዳዩዋ ሕግ ስለያዘው እሷ ምን ታድርግ? ሳራ ከህግ በላይ ናት እንዴ? ህግ የያዘውን እኮ ህግ ነው የሚጨርሰው ማለት ነው። አንቺ እያወቅሽ የሌባ ተባባሪ ነሽ፣ እንዴት ነገሩን ዝም ትያለሽ? እሺ ምን ታድርግ ይችል? እንደ ሀቅ እኮ መፍረድ ካለብን እኮ ምንም ማድረግ አትችልም። ምክንያቱም ይሄ በቀላል ነገር አይደለም። ህግ የሚያውቀው ቢሆን እሺ ህግ እንዲታወቅ ይሆናል ማለት ነው። ግን ይቺ ልጅ ከአንድም ሁለቴ ከሳታለች፣ ህግ ያውቀዋል። እንደውም ለልጅቱ የተባለችው ይቺ ብር የበላችሁልኝ በተገኘችበት ከተማ እንድትያዝ ነው የተባለው። ስለዚህ ይህ ህግ ይዞት ከህግ በላይ ሳራ አንቺ ነሽ እያወቅሽ የምታጭበረብሪው ዝም የምትይው ምናምን የምትሉ እኔ በጣም ነው የምትገርሙኝ። በጣም ታሳዝናላችሁ። ለማንም ለሁላችንም ማስተዋል ልቦና ይስጠን። በሰዎች የምንነዳ እንሆን። አብዛኛው ሚዲያ ላይ እያየሁት ያለሁት አንድ ሰው ሌባ ካለ እኛም ተከትለን ሌባ፣ አንድ ሰው ጥሩ ነው ካለ ተከትለን ጥሩ። ስለዛ ሰው ምንም ሳናቅ ምንም ነገር ሳናደርግ አካውንቷን እናዘጋል ትላላችሁ፣ ምን ትላላችሁ? እርዚቅ ደግሞ ባለህ እጅ ነው። እርዚቅ የሁላችንንም እርዚቅ የያዘልን አላህ ሱብሃነሁ ወተዓላ ነው እንጂ account ቢዘጋ account ይከፈታልና ለሁላችንም ልቦና ይስጠን እላለሁኝ። በተረፈ commentator ኦች እባካችሁ አታጋግሉ። እናንተ ናችሁ ብዙ ነገሮች እየከተታችሁ ያላችሁት፣ ሰዎችን አታጋግሉ። ለራሳችሁ የሚሰማችሁ ሀሳብ ካለ ገብታችሁ ሀሳባችሁ ማንሸራሸር ትችላላችሁ። በተቀረ ሌላ ሰው ጥሩ ነው ስላለ እናንተም ተከትላችሁ ጥሩ፣ ሌላ ሰው ሌባ ነው ካለ ተከትላችሁ። በጣም ነው እኔ ያሳዘነችኝ። በቃ ምርር ብሏት ዛሬ ቀን ሙሉ ማለት ነው ሌባ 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 እያሉ። እና በተረፈ የዛሬ ቪዲዮ ይሄን ይመስላል። ሌላ ቪዲዮ ውስጥ ተመንገናኝ።